በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ ከግድያ በተጨማሪ በሽብርተኝነት እንደሚከሰስ ተዘገበ። ተሚማ ኒብራስ ጆሃር የተባለችው ኢትዮጵያዊት ትሰራበት በነበረው የታዳጊዎች ማዕከል ውስጥ በተደጋጋሚ በስለት ተወግታ መገደሏን አጃንስ ፍራንስ ፕሬስ ዘግቧል። ዝርዝር ዘገባ አለን።
ታሚማ ኒብራስ ጁሃር ለአደጋ ተጋላጭ ወጣቶችን ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን፣ እሷን በመግደል የተጠረጠረው በማዕከል ውስጥ ይኖር የነበረ የኖርዌይ ዜጋ ነው። ታሚማ በኦስሎ ካምፔን በተሰኘ ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያው እንደተፈጸመባት ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን፣ በግለሰቧ ግድያም እጁ እንዳለበት ማመኑን ፖሊስ ገልጿል። ጀርመን የተወለደው ይህ ወጣት በርካታ የህይወት ዘመኑን ያሳለፈው በኖርዌይ ሲሆን፣ ታሚማን በአሰቃቂ ሁኔታ ከገደላት በኋላ ብዙም ሳይቆይ በቁጥጥር ስር መዋሉን የኖርዌይ መገናኛ ብዙኃን ዘግበዋል። ግለሰቧ በስለት በሰውነቷ በተለያዩ ክፍሎች እንደተወጋችም ተነግሯል። ተጠርጣሪው ከኖርዌይ ካለው የሚዲያ አሰራር ጋር ተያይዞ ስሙ ይፋ አልተደረገም። በተጠርጣሪው ላይ የቀረበው ክስ ሽብርተኝነትን እንዲያካትት መደረጉን ፖሊስ አክሎ ገልጿል። ግለሰቡ በምርመራው ወቅት ሌሎች ሰዎችን ለመጉዳት ማቀዱን ተናግሯል ሲሉ ምክትል አቃቤ ሕግ ፊሊፕ ግሪን መግለጻቸው ተዘግቧል። በደረስንበት ደረጃ በተወሰነው ማህበረሰብ መካከል ሽብርን ለመንዛት አቅዷል ብለን እናምናለን። ለዚያም ነው የሽብርተኝነት ምርመራ የምንከፍትበት ሲሉ ተናግረዋል። እንደ አቃቤ ሕግ ከሆነ ተጠርጣሪው በሙስሊም ማህበረሰብ ላይ የጥላቻ አስተያየት ሲሰጥ ተደምጧል። ተጠርጣሪው በመስጊድ ላይ ጥቃት ለመሰንዘር ማቀዱን የኖርዌይ መገናኛ ብዙኃን ቢዘግቡም አቃቤ ሕግ ይህንን አለማረጋገጡ ተነግሯል። አምነስቲ ኖርዌይ ባወጣው መግለጫ በዚህ ሳምንት መጨረሻ አንድ የሚያሳምም እውነት አስታውሰናል። ጥላቻና ጽንፈኝነት ሕይወትን ይነጥቃል። ሌሎችን እየረዳች ባለችበት ወቅት ሕይወቷን ያጣችው የታሚማ ግድያ እጅግ አሳዛኝ ነው ሲል ሀዘኑን ገልጿል። አምነስቲ ሊገለጽ በማይችል ሀዘን ውስጥ ላሉት ለቤተሰቦቿ፣ ለጓደኞቿና ለስራ ባልደረቦቿ መጽናናትን ተመኝቶ ለደህንነት፣ ለመከባበርና ለእኩልነት መቆም የጋራ ኃላፊነታችን ነው ብሏል። የሟች ቤተሰብን የወከሉ ጠበቃ በበኩላቸው ልጃችን፣ እህታችንና አክስታችንን በማጣታችን በጥልቅ ሀዘንና ድንጋጤ እንዲሁም አለማመን ውስጥ ነን ሲሉ መናገራቸውን በርካታ መገናኛ ብዙኃን ዘግበዋል። ግለሰቡ በኦስሎ ፍርድ ቤት ቀርቦ በነበረበት ወቅት ችሎቱ ለሕዝብም ሆነ ለሚዲያ ዝግ የተደረገ ሲሆን፣ አቃቤ ሕግ እንዳሉት ይህ የተደረገው ግለሰቡ ሚዲያ ባለበት ወቅት ሊገልጽ የሚችለው ጉዳይ ስላስፈራቸው ነው። ግለሰቡ ጽንፈኛ የሆኑ መልእክቶችን እንዳያስተላልፍ የኖርዌይ ባለስልጣናት ሊገድቡት እንደሚፈልጉም ተነግሯል። ፖሊስና PST የተባለው የኖርዌይ የስለላ ድርጅት የ18 ዓመቱ ወጣት የቀኝ ክንፍ ጽንፈኛ እየሆነ ስለመምጣቱ መረጃ እንደደረሳቸው ሚዲያዎች አስነብበዋል። ታሚማ ኒብራስ ኢትዮጵያ ውስጥ በ1983 እንደተወለደችና ወደ ኖርዌይም የሄደችው በታዳጊነቷ እንደሆነ በኦስሎ የሚገኘው ኤልደን የተሰኘ የሕግ ተቋም ባልደረባ የሆኑት አኔት ስክጀርቨን ኦርንክቨን በቤተሰቧ ስም ባወጣው መግለጫ አስታውቀዋል። በኦስሎ ሜትሮፖሊታን ዩኒቨርሲቲ እያጠናች ከልጆችና ከታዳጊዎች ጋር ትሰራ እንደነበር መግለጫው አትቶ ስራዋም ያተኮረው በእኩልነት፣ በዘረኝነትና በዓለም አቀፍ ግጭቶች ላይ እንደነበር ጠቅሷል። ቤተሰቧ እንዴት ግድያው ሊፈጸም ይችላል የሚለውን ጭምር መልስ እንደሚፈልጉም መግለጫው አትቷል። በርካቶች ግድያውን አውግዘዋል። ከዚህም መካከል የኦስሎ ከተማ አስተዳዳሪ ኢሮክ ላሶልበርግ በካምፔን የተከሰተው ነገር በጣም አሳዛኝ ነው፣ በኦስሎ ወደ ስራ መሄድ ችግር ሊሆን አይገባም ሲሉ በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። በኖርዌይ እንደዚህ ያሉ ዘርን መነሻ ያደረጉ ጥቃቶች ሲፈጸሙ ይህ የመጀመሪያው አይደለም። ከዚህ ቀደምም በርካታ የቀኝ አክራሪ ጥቃቶች ተፈጽመዋል። በአውሮፓውያኑ 2011 የቀኝ ክንፍ አክራሪው አንደር ቤህሪንግ ብሬቪክ በኦስሎ በሚገኝ የመንግስት መስሪያ ቤት ደጃፍ በአንድ መኪና ላይ ቦምብ በማፈንዳት 77 ሰዎችን መግደሉ ይታወሳል። ይኸው ግለሰብ በሌበር ፓርቲ የወጣቶች ካምፕ ላይ እሳት ለኩሶ ነበር። ከ5 ዓመት በፊት ፊሊፕ ማንሻውስ የተባለ ግለሰብ ከኦስሎ ወጣ ባለ ስፍራ በሚገኝ መስጊድ ላይ ተኩስ ከፍቷል። በርካቶች ተረባርበው ይህንን ጥቃት በማክሸፋቸው ጉዳት አልደረሰም። ሆኖም ይህ ግለሰብ በመስጊዱ ላይ ጥቃት ከመክፈቱ በፊት ግማሽ እስያዊ የሆነችውን የማደጎ እህቱን በዘረኝነት ተነሳስቶ ገድሏታል። ሁለቱም ግለሰቦች የ21 ዓመት እስራት ተፈርዶባቸዋል።
ባለፉት ጥቂት ሳምንታት በኢትዮጵያ ጋዜጠኞች ለቀናት ከተሰወሩ በኋላ ተለቀዋል።
ከጋዜጠኞች በተጨማሪ ሌሎች ሁለት ሰዎችም እንደዚሁ ያሉበት ሳይታወቅ ለቀናት ተሰውረው ነበር። ቢቢሲ ይህን የአስገዳጅ ስወራ በተመለከተ የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያምን አነጋግሯል።
በጥቅሉ ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ያው ሰዎች በጅምላ ጭምር የሚታፈኑበት ጊዜ ላይ ነው ያለ ነው። አንድ ባስ ሙሉ ሰው ታፍኖ በመንግስት በኩል ምንም መግለጫም ማብራሪያም የማይሰጥበት፣ አፋኞች ከታፋኝ ቤተሰቦች ጋር ገንዘብ እየተደራደሩ፣ ቤተሰብ በየአደባባዩ፣ በየመንገዱ፣ በየቤተ ክርስቲያን ለታፈኑባቸው ሰዎች ማስለቀቂያ ገንዘብ የሚሰበስቡበት ነገር እየተደጋገመ የታየ ነገር ነው። ከዛ አልፎ አሁን recently ትግራይ ላይ ያፈኑትን ህፃን ልጅ ቤተሰብ ሁሉ ገንዘብ ከተቀበሉ በኋላ መግደል፣ ይሄ ከዚህ በፊት ጎንደር እና ኦሮሚያ ክልል ደግሞ በጣም ለተደጋገመ ጊዜ የተከሰቱ ነገሮች ናቸው። እነዚህ እንግዲህ ከመንግስትም ውስጥ ያሉ ወይም ከመንግስትም ውጪ ገንዘብ ኢላማ ያደረጉ አካላት የሚፈጽሟቸው abduction ወይም የአፈና ስራ ነው። ይሄ ከቁጥጥር ውጭ እየወጣ የመጣበት ሁኔታ ነው ያለው። በላዩ ላይ አስፈሪ የሚሆነው እንግዲህ የመንግስት አካላት ጋዜጠኞችን፣ የማህበረሰብ አንቂ የሆኑ ሰዎችን፣ ባለ ሀብቶችን ኢላማ አድርገው ቤታቸው ድረስ ሄደው አፍነው ለቀናት ሰውረው የሚለቁበት፣ አንዳንዴም ደግሞ አፍነው ለረጅም ጊዜ ከቆዩ በኋላ ጩኸት ሲበዛ ሰዎቹን ወደ ፍርድ ቤት ያ ወደ መደበኛው የህግ process ያመጧቸዋል። እና ይሄ አስጊ የሚሆነው አሁን በቅርብ ጊዜ የታፈኑትንም ጋዜጠኞች ጉዳይ እየተመለከትን ከሆነ የመከላከያ ልብስ አይነት ነገር ያደረጉ፣ ይሄ red bonnet አይነት ኮፍያ ያደረጉ፣ ፊታቸውን የሸፈኑ ሰዎች ናቸው ወስደው ሰዎቹን ያልታወቀ ቦታ ለቀናት አቆይተው እንደገና መልሰው የለቀቋቸው። እና ይሄ በጣም በጣም አደገኛ የሆነ trend ነው። የመንግስት አካላት መንግስትን ይተቻል ወይም አንድ ባለስልጣን የተበሳጨበትን ሰው ጋዜጠኛም ምንም አሳፍኖ ወስዶ አጉላልቶ ለቀናት ሰውሮ የሚመልስበት ነገር፣ ይሄ አገሪቷ ወደ ለየለት ስርዓት አልበኝነት እየሄደች መሆኑን ነው የሚያሳየው። እነዚህ እንግዲህ በጣም የታወቁ ሰዎች ስለሆኑ ነው። በስም የማይታወቁ፣ ቤተሰቦቻቸው ሄደው ለማና ቤት እንደሚሉ ግራ የገባቸው፣ ታፍነው እስካሁን ያልተመለሱ፣ የደረሱበት ያልታወቁ ማአት ወጣቶች አሉ። አዲስ አበባ ውስጥ 6 ወር የሞላቸው የማህበረሰብ አንቂ የሆኑ አልፎ አልፎ ፎቷቸውን በ social media ይዘዋወራል። በመንግስት ታጣቂዎች ነው የታፈኑት፣ ግን እስካሁን የት እንደደረሱ የት ቦታ እንደታሰሩ አይታወቅም። እና ይሄ አፍኖ የመሰወር ነገር በመንግስትም መንግስታዊ ባልሆኑ ሌሎች አካላትም እየተፈጸመ ያለ ነገር ነው እና በጣም አሳሳቢ ሁኔታ ውስጥ እንዳለ ነው የሚያሳይ።
አክቲቪስትና ፖለቲከኛ ወይም ጋዜጠኛ ያልሆኑ ሰዎችም ታግተው መሀል ከተማ ላይ የተለቀቁ ነው። እና ዜጎችን ሊጠብቅ የሚገባው መንግስት እነዚህን አይነት እገታዎች መፈጸሙ ምን ያህል አሳሳቢ ይሆናል? ከመንግስት ውጭ የሆኑት ሲሆኑ ወንጀለኞች ናቸው፣ ሽፍቶች ናቸው የሚል እንትን ይሰጣል። የሆነ ጥቅም ለማግኘት ነው የሚያደርጉት። መንግስት ግን political activity ላይ ብዙም የማይታዩ የነበሩ ሰዎችን ከምርጫው መቅረብ ጋርም በተያያዘ እንግዲህ ምርጫ ጋር ተያይዞ የሚመጡ ተቃውሞዎች እንዲሁም የ political እንቅስቃሴዎች ይኖራሉና ምን ያህል አሳሳቢ ያደርገዋል ይሄን?
መንግስት በህጋዊ በይፋ ከሚፈጽማቸው የሰብአዊ መብት ጥሰቶች ባሻገር ልክ እንደ አንድ አፋኝ ቡድን ደግሞ ልክ ሌሎቹ አካላት እንደሚያደርጉት እንዲህ ያለ ነገር ይደረጋል። ምናልባት አብረህ ማየት ያለብህ አንዳንድ የመንግስት ታጣቂዎች በዚህ በገንዘብ ይሄ lump sum የመጠየቅ ሰዎችን አፍኖ እርምጃ ውስጥ መግባታቸውንም የሚያሳዩ ምልክቶች አሉ። ጎንደር ላይ የተገደለችዋን ሕፃን ገንዘብ ከተወሰደ በኋላ ተከትሎ የክልሉ መንግስት በሰጠው መግለጫ የክልሉ ልዩ ኃይል የመንግስት ታጣቂዎች በጉዳዩ ላይ እጃቸው እንደነበረበት በመንግስት አካል ነው እንግዲህ ይሄ የተነገረው። ኦሮሚያም ክልል የክልሉ ልዩ ኃይሎች የመንግስት ታጣቂ ኃይሎች አንዳንድ ቦታ የመከላከያ አባላት ጭምር በዚህ ቢዝነስ ውስጥ ገብተዋል። ሰዎችን አግተው ወስደው ገንዘብ መጠየቅ። በላዩ ላይ ግን መንግስት የፖለቲካ ተቀናቃኞቹን ወይም ተቺ የሚላቸውን ሰዎችም ወይ ደግሞ በሙስና ጉዳይ ውስጥ የሆነ ነገር ያጋልጡናል ወይ የሆነ ጥቅም ከልክለውናል ብለው የሚያስቡትን አካላት የመንግስት ባለስልጣናት የራሳቸውን bodyguard ኦች ጭምር እያዘዙ ሰው የሚያሳግቱበት፣ አሁን በቅርብ አንድ የዩጎ church ፊት ለፊት ታግቶ የተለቀቀው የዩቲዩብ ሚዲያ የሚያንቀሳቅስ በሃይማኖት ላይ ያተኮረ ንግግር የሚያደርገው ሰው እንዴት እንደታፈነ፣ እነማን መጥተው እንደወሰዱት፣ የት ቦታ ተወስዶ ሲወስዱት የወታደራዊ ዩኒፎርም ያደረጉ፣ ቀይ ኮፍያ ያጠለቁ ሰዎች።
አይኑን ጨፍነው አፍነው ኦሮሚያ ክልል ወስደው ከዛ ለሌሎች አካላት ሰጥተውት መምጣታቸውን ሁሉ ነው ያሳየው። እና ግን እዛ interrogation ኑ ላይ በሚዲያ ላይ እንደዚህ አይነት ፖለቲካ ተናግረሃል የሚል ነው። ስለዚህ ብዙ አይነት interest ኦች ናቸው እየተንጸባረቁበት ያሉት። መንግስትም እንደ አንድ አፋኝ ቡድን target ያደረጋቸውን አካላቶች በታጣቂዎች በደህንነቶች ያሳፍናል እና ይሄ በጣም ስርዓት አልበኝነቱ ከልክ ከቁጥጥር ውጭ እንደወጣ ነው የሚያሳየው። ይሄ ብቻ ሳይሆን እንግዲህ ወደፊት የምርጫው ትኩሳት እየተጋጋመ ሲመጣ ብዙ ሰዎች ለእንደዚህ አይነት ጥቃት ሰለባ የማይሆኑበት ምንም ምክንያት የለም። በመንግስት በኩል እንደ አንድ ስልት የተወሰደ እርምጃ ስለሆነ የሚፈልጓቸውን ሰዎች ወይም ከፖለቲካ ውድድሩ ማስወገድ የሚፈልጓቸውን አካላት በዚህ መንገድ እየወሰዱ ለተራዘመ ጊዜ ሁሉ እያሰሩ ሊያቆዩቸው ይችላሉ።
እየተከታተላችሁ ያላችሁት የቢቢሲ አማርኛን የሬዲዮ ስርጭት ነው። አሁን ወደ አጫጭር ዜናዎች እናልፋለን። በቅኝ ግዛት ጦርነት ወቅት በፈረንሳይ ወታደሮች የተገደለው የማላጋሲ ንጉሥ መሪ ጭንቅላት በይፋ ወደ ማዳጋስካር ተመልሷል። የንጉሥ ቶራና የሁለት ሌሎች የንጉሱ ቤተ መንግስት ባለሟሎች የራስ ቅል ርክክብ በፓሪስ የባህል ሚኒስቴር በተካሄደ ስነ ስርዓት ላይ ተከናውኗል። የናይጄሪያ ጦር አገሪቱ ከካሜሩን ጋር በምትዋሰንበት የሰሜን ምስራቅ አቅራቢያ በፈጸማቸው ተከታታይ የአየር ጥቃቶች 35 ጂሃዲስቶችን መግደሉን አስታወቀ። የአየር ጥቃቶቹ ጂሃዲስቶቹ በመሬት ላይ የሚገኙ ወታደሮችን ለማጥቃት ያደረጉትን ሙከራ ለማክሸፍ በአራት አካባቢዎች መፈጸሙን ጦሩ አክሏል። አስፈላጊ የሆኑ መድኃኒቶችና የሕክምና መሳሪያዎች እጥረት ያጋጠማት ቦትስዋና ድንገተኛ የህብረተሰብ ጤና አደጋ አወጀች። ፕሬዝዳንት ዱማ ቦኮ ሰኞ ዕለት ባደረጉት ንግግር ወታደራዊ ቁጥጥርን የሚያካትት የአቅርቦት ሰንሰለትን ለማስተካከል የሚሊዮን ዶላር እቅድ አውጥተዋል። ፕሬዝዳንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክ ከኃላፊነታቸው በአስቸኳይ እንደሚያነሱ ተናገሩ። ይህም ፕሬዝዳንቱ ከአሜሪካ ብሔራዊ ባንክ ጋር የገቡበት ትልቅ ግጭት መባባሱን አመላካች ሆኗል። ትራምፕ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጽ ይፋ ባደረጉትና ለሊሳ ኩክ በተጻፈ ደብዳቤ በአስቸኳይ ከብሔራዊ ባንኩ ቦርድ አባልነታቸው እንዲነሱ የደረሱበትን ውሳኔ ይገልጻል። አሜሪካ በስህተት ወደ ኤልሳልቫዶር አባረው የነበረውን ግለሰብ በድጋሚ ወደ ኡጋንዳ ለማባረር ያቀረበችው እቅድ በፌዴራሉ ዳኛ በጊዜያዊነት ታገደ። የፌዴራሉ ዳኛ ኪልማር አብሬጎ ጋርሻ የተባለው ግለሰብ ወደ ሶስተኛ ሀገር መባረሩን በጊዜያዊነት አግደዋል። የደቡብ አፍሪካ መንግስት ወጣት ሴቶች በማህበራዊ የትስስር ገጾች በስፋት በተሰራጩ የሩሲያ ስራዎች እንዳይታለሉ አስጠነቀቀ። ማስጠንቀቂያው የወጣው በደቡብ አፍሪካውያን የማህበራዊ ትስስር ተጽዕኖ ፈጣሪዎች በኩል በርካታ የስራ ቅጥር ማስታወቂያዎች በስፋት ከተሰራጩ በኋላ ነው። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። እስራኤል በኻን ዩኒስ ከተማ ናስር ሆስፒታል በፈጸመቻቸው ሁለት ጥቃቶች አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን ተገደሉ። ጋዜጠኞቹ ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራና ዘ ሚድል ኢስት አይ ጋር ይሰሩ እንደነበር ሚዲያዎቹ አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም የጤና ድርጅት ኃላፊ ተናግረዋል። ዝርዝር አለን።
እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረችበት ጊዜ አንስቶ የተገደሉ ጋዜጠኞች 200 ገደማ እንደሚደርሱ ተገልጿል። የጋዜጠኞች መብት ተቆርቋሪው ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር። እንደ ሲፒጄ መረጃ ከሆነ የጋዛ ጦርነት ለጋዜጠኞች የከፋ መሆኑን የገለጸ ሲሆን ባለፉት 2 ዓመታት የተገደሉ ጋዜጠኞች እስካሁን በዓለማችን በጦርነት ከተገደሉት በድምሩ በከፍተኛው የላቀ ነው ብሏል። በአሁኑ ዙር ጦርነት ከተጀመረ አንስቶ ዓለም አቀፍ ጋዜጠኞች ወደ ጋዛ ሰርጥ ገብተው እንዳይዘግቡ እስራኤል እገዳ ጥላለች። ሰኞ ዕለት የተፈጸመውን ጥቃት የሚያሳይ አንድ ቪዲዮ አንድ ዶክተር በሆስፒታሉ መግቢያ ላይ ቆሞ በደም የተጨማለቀ ልብስ ወደ ላይ ከፍ አድርጎ ለጋዜጠኞች ያሳያል። ወዲያውኑ ድንገተኛ ፍንዳታ የተሰማ ሲሆን በርካቶችም ሕይወታቸውን ለመታደግ ሲሮጡ ይታያል። በፍንዳታው የተጎዳ ሰው ከለላ ለማግኘት መሬት ላይ እየተጎተተ ሲንቀሳቀስም ይታያል። በአልጋድ ቴሌቪዥን በቀጥታ የተላለፈው ቀረጻ ደግሞ የመጀመሪያውን ጥቃት ተከትሎ በርካታ የአደጋ ጊዜ ሰራተኞች ናስር ሆስፒታል ላይኛው ፎቅ አካባቢ እርዳታ ሲያደርጉ ያሳያል። በርካታ ጋዜጠኞችም በዚህ ስፍራ ላይ ነበሩ። ሁለተኛው ጥቃት በቀጥታ የድንገተኛ አደጋ ሰራተኞችንና ጋዜጠኞችን ሲመታም ይኸው ቀረጻ ያሳያል። የሮይተርስ የካሜራ ባለሙያ ሁሳም አልማስሪ ከተገደሉት መካከል አንዱ መሆኑን የዜና ተቋሙ ተናግሯል። ጋዜጠኛው በተገደለበት ወቅት ጣሪያ ላይ ሆኖ የቀጥታ ፕሮግራም ሲያስተላልፍ ነበር። የተፈጸመበትን ጥቃት ተከትሎ የቀጥታ ቀረጻው ተቋርጧል። ሌላኛው የሮይተርስ የፎቶ ባለሙያ ሀተም ካሊድ በሁለተኛው ጥቃት ጉዳት እንደደረሰበት የዓይን እማኞች ተናግረዋል። ኤጀንሲውም በዚህ በጣም ማዘኑንና በአስቸኳይ ተጨማሪ መረጃ እንደሚፈልግ አስታውቋል። ኤፒ በበኩሉ ማርያም ዳጋ የተባለች ጋዜጠኛው መገደሏን አስታውቋል። የዜና ወኪሉ የ33 ዓመት ጋዜጠኛዋ ግድያ እንዳስደነገጠውና እንዳሳዘነው ገልጿል። ሌሎቹ የተገደሉት የአልጀዚራ ጋዜጠኛ ሞሐመድ ሳላማ፣ የሚድል ኢስት ፍሪላንሰር ጋዜጠኛ አህመድ አቡ አዚዝ እና የፎቶ ባለሙያው ሙዓዝ አቡ ታሃ ናቸው። በመጀመሪያ በደረሰው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሚ በተፈጸመው ጥቃት መመታታቸውን ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹት ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ እንደሆነ አክለዋል።
በኦሮሚያ ክልል ምስራቅ ሐረርጌ ዞን ጉርሱም ወረዳ ልዩ ስሙ ጎባ በሚባል አካባቢ ባለፈው ሳምንት አንድ አነር የቤተሰብ ቤት በመግባት ሰው ላይ ጉዳት ካደረሰ በኋላ በአካባቢው ሰዎች ተገድሏል። ባለፉት ጊዜያት በሐረርጌ አካባቢዎች አነር እንደዚህ አይነት ጉዳት አድርሶ ሲገደል የመጀመሪያው አይደለም። ጥቃቱ የደረሰበት አቶ ሙስጠፋ ረሻድ የተባለው ግለሰብ መጠነኛ ጉዳት አስተናግዶ በሕይወት መትረፉን ተናግሯል። አቶ ሙስጠፋ ስለ አደጋው ተከታዩን ለቢቢሲ አጋርቷል።
አመሻሽ አካባቢ ነው አነሩ ቤት የገባው። ገና ከስራ ተመልሼ ነው ታጥቤ ቤት የተቀመጥኩት። አነሩ ወንድሜ ቤት ነው የገባው። የእኔና የወንድሜ ቤት አንድ ቢሆንም የተለያየ በር ነበር ያለው። ቤት ውስጥ ከፍ ያለ አልጋ አለ። እንደገባ እዛ ላይ ነው የተቀመጠው። እንደ አጋጣሚ ሆኖ ወንድሜ ቤት አልነበረም። ባለቤቱና ልጁ ብቻ ነበሩ ያሉት። ልጇን ልታስተኛ ነበር። ስትጮህ ሰማሁና ወደ ወንድሜ ቤት ገባው። ቤቱ ውስጥ ስገባ ወደ ጣሪያው ሸሸ። አነሩ ትልቅ ነው፣ አልወጣም አለ። ቤት ከፍቼ በሕግ አምላክ ብዬ ለመንኩት። ደጋግሜ ነው የለመንኩት። ብለው ብሰራው አልወጣም አለ። የወንድሜ ልጅ ልጇን ይዛ ነበር። ልጅቷ ላይ ሊከምርባት ሲል እኔ በአነሩና በልጅቷ መካከል ገባው። ይህን ጊዜ ዘሎ አናቴ ላይ ወጣ። ከዛ ግንባሬን አልፎ እጄን ነከሰ። የወንድሜ ሚስትና ልጇ ሲጮሁበት ትቶኝ እዛ ወደ ጣሪያው ላይ ደግሞ ተመለሰ። እኔ ላይ ጉዳት ካደረሰ በኋላ ነው ወደ ጣሪያው የተመለሰው። ብንጮህበትም አልወጣም ሲል ቤቱን ጥለንለት ወጣን። ሰዎች ጩኸቱን ሰምተው መጥተው ሊያስወጡት ቢሞክሩም ሊወጣ አልቻለም። ከዛ አባቴ በሩን ዘግቶበት በጠመንጃ መታው። እንደ ጂምናስቲክ ስፖርተኛ ነው ዘሎ አናቴ ላይ ወጣብኝ። ከዛ ደሜ አልቆምም ሲል ወደ ሆስፒታል ሄድኩኝ። አሁን ምንም አልልም፣ ግን እጄ መያዝ አይችልም። አናቴ ላይ ሲወጣ እግሩን ይዤ ልጥለው ብሞክርም እንደ ብረት ጠንካራ ነበር። ልጅቷን ከሚበላት እኔን ይብላኝ ብዬ ነው የታገልኩት እንጂ የምትታገለው እንስሳ አይደለም። ፈጣሪን ያተረፈኝ። አነር አልፎ አልፎ ጫካ ውስጥ ይታያል እና አንዳንድ ጊዜ ፍየል ያጠቃል እንጂ ሰው አጥቅቶ አያውቅም። እኔ ራሱ ለመጀመሪያ ጊዜ ባለፈው ሳምንት ነው በአካል አነርን ያየሁት።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ቻናላችንን በመቀላቀል ታገኛላችሁ። አዲሱ የዩቲዩብ ቻናላችን BBC News Amharic ላይም ወቅታዊ መረጃዎች፣ ትንታኔዎች፣ ቃለ ምልልሶችና ሌሎች መረጃዎችንም ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ስላዳመጣችሁ